ሰላም ሰላም፣ እንዴት ናችሁ? አለን አለን አለን። ያው እንግዲህ ዛሬ ትረካ ይዘንላችሁ መጥተናል። ትረካው እንደሚከተለው ይቀርብላችኋል። ተራኪ አበበ አምባው ነው። አንዳንዴ ቁጭ ባልኩበት ግጥምና ዜማ ይመጣልኛል። እኔ እኮ አልግጠም ዜማም አይምጣልኝ፣ ዓለምን ጉድ የሚያስብል ግጥምና ዜማ ነው የምሰራው ላለው ለራሴ። ዛሬም እንደተለመደው ግጥምና ዜማ እንደመጣልኝ ስልኬ ላይ ጻፍ ጻፍ አድርጌ እስቲ ለአንዱ የሀገራችን ዘፋኝ ልጽደቅበት ብዬ ወደ አንዱ የሀገራችን ዘፋኝ ደወልኩ። ከአንድ ሁለት ጥሪ በኋላ ስልኩን አነሳው። Hello አልኩ። Hello፣ የአርቲስትና ዘፋኝ ካሎሼ ስልክ ነው? እባክዎ ምን ልርዳው? የሚል ወፈርም ቀጠንም ያላለ ድምፅ ከወዲያ ወደ ስልኩ ሽቦ ተሰማኝ። አርቲስትና ዘፋኝ ትንሽ አሰብ አደረግኩና ጤና ይስጥልኝ፣ ሰላም ነው? እባክዎ ካሎሼን ፈልጌ ነበር፣ ማግኘት እችል ይሆን አልኩኝ በንግግሩ እየተገረምኩ። ወዳጄ እኔው ራሴ ነኝ፣ ምን ነበር አለኝ ቆጣ ብሎ። ኦ በጣም ይቅርታ፣ ስልኩን ያነሳው አንተ አልመሰልከኝም ነበር። ሰላም ነው፣ እንዴት ነህ አልኩኝ የሀገሬን ሰላምታ በእጅጉ አሳጥሬ። ሰላም ነኝ፣ ማን ልበል፣ ምን ፈልገ ነው ብሎ በጥያቄ አጣደፈኝ። ከጀርባው ለየት ያለ ድምፅ ይሰማኛል፣ ዶቅ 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 የሚል። ሳቅ እንደማለት ብዬ መቼም አንዱ አድናቂ ሊሆን ይችላል ወይም ደግሞ የዘመኑ prank አድራጊዎች ጉድ ሊሰሩኝ ሊሆን ይችላል ብሎ ፈራ ተባ እያለ እንደሆነ ከንግግሩ ተረድቻለሁ። በሚገርመው ንግግር ውስጥ ቃላቶች እየተቆራረጡ ወደ ዶቅ ዶቅ እየተቀየሩብኝ ስለሆነ እኔም የዘመኑን አስቸጋሪነት በመረዳት ፈጠን ብዬ ገጣሚና ደራሲ ጎንጤ ይባላለሁ። ትኩስ የዘፈን ግጥምና ዜማ አለኝ። አልበም የማውጣት ሀሳብ አለህ ሲባል ስለሰማው በዘፈኖች መሃል የኔን ግጥምና ዜማ ብታስገባ ከህዝቡ ጋር ይበልጥ ያቀራርብሃል ብዬ አስባለሁ። ሆኖም ግን ቀድመህ ታያቸውና አንተም በምትፈልገው መልኩ መስሎ ካልተሰማህ ሌላ ግጥም በመረጥከው ሀሳብ ልገጥምልህ እችላለሁ አልኩት። ከብዙ ዶቅዶቅ ድምፅ በኋላ ገጣሚ ማን ነበር ያልከኝ አለ። አነጋገሩ ትንሽ ንቀት እየተቀላቀለበት ነው ወይም መስሎኛል። እሱ ራሱን አርቲስትና ዘፋኝ ብሎ የጠራ ሰውዬ እንዴት እኔን ገጣሚ ብቻ ብሎ ይጠራኛል? በማለት በውስጣዊ ቁጭት ደራሲና ገጣሚ ጎንጤ አልኩት። እኔም ፈርጠም ብዬ ይሁን እሺ፣ በጣም ነው የሚገርመው። እኔም ፈልገህ ደውለህ በመጠየቅህ እጅግ በጣም ደስ ብሎኛል። ነገር ግን እንደምታውቀው አሁን የዓለምም ገበያ በጣም ቀዝቅዟል። ጊዜው የነጠላ ዜማ ነው፣ እሱ ነው የሚያዋጣው። እስኪ ግጥሞችን ግን አያቸዋለሁ፣ ለነጠላ ዘፈን ይመጥናሉ አይመጥኑም የሚለውን ለመገምገም አለና ይህን የለመድኩትን ድምፅ ተከተለ። ዶቅ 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 እሳት አድርግበት አለ ቀጥሎ። እንዴ ግጥሙ ላይ አልኩ ጮክ ብዬ በመገረም። ምንም ባልሰማ ባልኩት ነገር ሳይደናገር እኔ ምልህ ግን ከዚህ በፊት ለስንት ዘፋኞች ግጥም ሰጥተሃል? ዜማስ ትሞክራለህ? ልምድስ አለህ? የሚሉ ጥያቄዎችን አስከተለ። ያውም ትኩስ ግጥምና ዜማ አለኝ ስለው ከርሜ። እንዴ ይህ ሰውዬ ትንሽ አሰብ አደረግኩትና የሚገርምህ የአስቴርን ዘፈን ማንጎራጎር ከጀመረች ጀምሮ እስካሁን የመጨረሻው አልበም ግጥም ብትል ዜማ በስርዓት ነው ያዳመጥኩት። እንዲሁም የጥላሁንን ግጥሞች እያንዳንዱን ማን እንደሰጠው በማየት እንዴት ያሉ ብስል ገጣሚያን እንደሆኑ በማድነቅ ከፍተኛ ልምድ አለኝ። የንዋይን የመግጠም ብትል የመዝፈን ችሎታ በጣም ያስገርመኛል እያልኩ ልምዴን እየተናገርኩ እያለ ዶቅ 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 ይቅርታ የኔ ወንድም ብሎ አስቆመኝ። ለምን ልምድ የለኝም ለማንም አልሰጠሁም አትልም? ባጭሩ ይሄ ልምድ ለዘፋኝ እንጂ ለገጣሚ አይሆንም አለ ቆጣ ብሎ። ዶቅ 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 እሳት አድርግበት በኋላ ቢሆንም ግን ዘፈን የሚያደንቅ ገጣሚ ደስ ይለኛል አለ ትንሽ ለዘብ አድርጎ። እሺ ዘፋኝና አርቲስት ካልሼ በጣም አመሰግናለሁ። ያው ልሰጥህ ስላሰብኩት ግጥምና ዜማ የተወሰነ ልንገርህ። የገጠምኩት ግጥም አራት ስንኞች አሉት። ግጥምና ዜማውም እንደሚከተለው ነው። እሳት ጨምርበት፣ መቅረጫውን አቀብለኝ አለ። ያለው ስላልገባኝ ቀጠልኩ። ዓይንሽን እያየው ጥርስሽ አስደነቀኝ፣ ዓይንሽን እያየው ጥርስሽ አስደነቀኝ። ነገሩ ምንድነው? ሚስቴ ጋር ቁጭ ብዬ አንቺ ምትናፍቂኝ። ሁለት ትልና ከዛን ቀጥለህ ለአንድ ደቂቃ ደግሞ ሆሆ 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 ትላለህ። ሁለተኛ ስንኝ ላይ ደግሞ ሚስቴ ጋር ቁጭ ብዬ አንቺ ምትናፍቂኝ አሁን አሁን ገና ገባኝ።
አንቺ ትበልጫለሽ ዳቦሽን ስትሰጪኝ ሶስት ጊዜ ትልና ብለህ ከዛ ቀጥሎ ደግሞ ለአንድ ደቂቃ እሪ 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 ትላለህ። ሶስተኛው ስንኝ ላይ ደግሞ ኧረ ዳቦ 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 ተወደደ አታበይኝም ወይ አካሌ ተርቦ ዳቦ እየወደደ፣ ኧረ ዳቦ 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 ተወደደ እንጀራ ቀርቦለት ዳቦ እያሳደደ አራቴ ትለውና አራቴ ብለህ ትቀጥልና ለአንድ ደቂቃ ወዮ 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 ትላለህ። አራተኛውን ስንኝና የመጨረሻውን አንቺ ግን ጨካኝ ነሽ ከሚስቴ አስበልጨሽ፣ ተይ ተይ ግን አትከልኪኝ ከሚስቴ ስጣላ ልብላ ከምሳቃሽ፣ የእሷ ዳቦ እንደሆን ያስርባል ታውቂያለሽ። ሁለት ጊዜ ብለህ ቀጥለህ ያስኩሽ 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 ትልና ዘፈኑ ያልቃል አልኩት። ዶቅ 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 እሳት ጨምርበት። Wow wow wow! ያልተንዛዛ የሚገርም ግጥም። አንተ በጣም ተስፋ ያለ ገጣሚ ነህ። እውነት እውነት ልምድ ባይኖርህም ታዋቂ ባትሆንም ችግር የለውም። እስቲ ቴሌግራም ላይ ግጥሞችን ላክልኝ ደግሜ ልያቸው። Wow wow wow! ድምፅ መቅረጫውን ዝጋው ብሎ ደስታውን ገለጸልኝ። አድናቆቱ ሲበዛብኝ ትንሽ አሰብ አደረግኩትና ይህ ሰውዬ ሊበላኝ ይሆን እንዴ? ነገሩ አላማረኝም። ይህን የመሰለ ግጥምና ዜማዬንማ ቴሌግራም ላይ አልክም ብዬ ተኩራርቼ ሌላ የዘፈን ግጥም ሳሰላስል ወራቶች ተቆጠሩ። እስኪ አዲስ የወጣ ነጠላ ዘፈን ካለ ብዬ ወደ ዩቲዩብ ጎራ አልኩኝ። እውነት ክው ብዬ ቀረው። ግጥምና ዜማ አርቲስትና ሙዚቀኛ ካሉሼ ደረረን ደረረረን እሳት ጨምርበት መቅረጫውን አቀብለኝ። በትዝታ ወደ ኋላ ከወራት በኋላ ገና ዛሬ ገባኝ። ወይኔ ግጥሜ፣ ወይኔ ግጥሜና ዜማዬ ተበላው።